ዛሬ የእግር ኳስ ጀርባ አጥንት የሆነውን dribbling እናያለን። Dribbling ምንም ያክል የእግር ኳስ ትልቁ part ን ቢወስድም ሙሉ ጨዋታችን ግን በ dribbling የተወሰነ አይደለም። በሁለት ሲቹዌሽኖች ብቻ dribble እናደርጋለን። አንደኛው በ counter attack ነው። ሁለተኛው ደግሞ የቡድን አጋሮቻችን በተያዙበት ሰዓት ነው። ስለዚህ በእነዚህ ሁለት situation ላይ effective የሆነ የ dribbling skill ከሌለ መጨረሻችን bench ነው። Dribbling ኣችሁን የምታሻሽሉበት አምስት exercise ኦች ይዤላችሁ መጥቻለሁ። ወደ ቪዲዮ። የመጀመሪያ training ኣችን በ cone ኦች መሃል zigzag እየሄድን መጨረስ ማለት ነው። መጀመሪያ ቀስ እያላችሁ ትሄዱና እግራችሁ ኳሱን እየለመደው ሲመጣ ፈጠን እያረጋችሁ ትመጣላችሁ። ስንሰራው ይህን ይመስላል። ሁለተኛው ስራ አራት ማዕዘን cone እንደረድራለን። በመሃሉ zigzag እንደሰራንበት cone ኦች እንደረድራለን። በነዛ cone ኦች መሃል ከሄድን በኋላ ልክ መጀመሪያ ወደ ሰማያዊው እንሄዳለን። ከዛ ከሰማያዊው እንደጨረስን ደግሞ ወደ ቢጫው እንሄዳለን። እንደዚህ እያደረግን አራቱንም side እናካልላለን ማለት ነው። ይሄንንም እግራችን እስኪለምድ ቀስ እያለን ከሄድን በኋላ ከለመደ በኋላ በፍጥነት እናደርገዋለን ማለት ነው። ሶስተኛው exercise ደግሞ በአራት cone ኦች መካከል ቆመን መሀል ላይ የፈለግነውን አይነት skill ኦች እንሰራለን። አንድ ቀለም ሲነገረን ወደዛ cone እየሮጥን በመሄድ ዞረን እንመለሳለን ማለት ነው። ድጋሚ በመሀል እንቆማለን፣ skill እንሰራለን። ከዛ ልክ አንድ ቀለም ሲነገረን አሁንም ወደዛ cone እየሮጥን ሄደን ዞረን እንመለሳለን። አራተኛው exercise ደግሞ የ zigzag cone ኗን እንደረድራታለን። ቅድም በአንድ እግራችን ነበር፣ አሁን ግን በሁለት እግራችን እየነካን አሁን የምታዩትን exercise እንሰራለን ማለት ነው። ይሄም እግራችን እስኪለምድ ቀስ ካልን በኋላ ልክ እየለመደ ሲመጣ በፍጥነት እናደርገዋለን። አምስተኛው exercise ደግሞ የአሁኑ አይነት ተመሳሳይ ስራ ሆኖ በውስጥ እግራችን ነው dribble እያደረግን ኳሱን የምንወስደው። ይሄም እስኪለምድ ድረስ ቀስ እያደረግን ከሰራን በኋላ ለመድ ስናደርገው በፍጥነት እንሰራዋለን ማለት ነው። Dribbling ዋናው እግራችን ከኳሱ ጋር እንዲላመድ ማድረግ ነው። ለዚህ ነው በተደጋጋሚ እነዚህን ስራ የምንሰራው። ሌላ የተለየ ነገር የለውም። እግራችን ከኳሱ ጋር ከተላመደ በኋላ የፈለግነውን ነገር ማድረግ እንችላለን።
ስለዚህ እነዚህን exercise ኦች ለብቻችን ሆነ በ training ጊዜ እየተለማመድናቸው እግራችን ኳሱን እንዲለምደው ማድረግ አለብን። ስለዚህ dribbling ን በዚህ እንቋጭ። ቪዲዮ ከተመቻችሁ like አድርጉ፣ ለጓደኞቻችሁ share አድርጉ። Subscribe የምትል ምልክት አለች፣ እሷን በመጫን የደወል ምልክቷን ይጫኑ። በቀጣይ ቪዲዮ እስክንገናኝ ቻው።